ወቃሽ ትውልድ። ትውልድ ያልፋል፣ ትውልድ ይተካል። ቁም ነገሩ ግን ትውልድ መተካቱ የሚገለጸው በስጋ እና በደም ሳይሆን በምግባርና በተግባር እንዲሁም በነገራዊ መሆኑ ነው። በእርግጥ ተተኪ የትላንት ትውልድ ልጆች ለመሆናችን ምክንያታዊና አሳማኝ መረጃ ማቅረብ ይኖርብናል። በዚያ ትውልድና በእኛ መካከል ያለው ክፍተት አባትና ልጅ የሚያስመስለን አይደለምና ነው። ያ ትውልድ የፈጸመው ጀብዱ ነው ለዛሬ እንደ ሰው ቆመን እንድንሄድ ምክንያቱ። ያ ትውልድ ፈሪ አልነበረም። ፈሪ ትውልድ አርነትን ከቶ አያይም የሚል የለ መጽሐፉስ? አዎ፣ ያ ትውልድ ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቸመኒ እንደ ችኮ ቬራ እያለ ፍርሃቱን ገፍቶ ለፍትህና ለነጻነት ሕይወቱን የሚገብር ነበር። የምናወራለት ሁለ ነገራችን የዚያ ትውልድ ፍሬ ነው። የነጻነት ፋና ወጊ፣ የጥቁር ሕዝቦች አኩሪ ታሪክ ባለቤት ብለን ለመዘመር ያስቻላል። ያ ትውልድን ነው ማስታወስ ያስፈልገናል። እኛ የነጻነት ፋና ወጊ ድል በየትኛው ዘመን አስመዝግበን ልንልስ እንችላለን? ለሀገር ክብር ሳይሆን ለጎሳ ክብር እንዋደቅ ዘንድ፣ ለብሔራዊ ጉዳይ ሳይሆን በክልል ጉዳይ ታጥረናል እና በዓለም ማህበረሰብ ሳይሆን በብሔር ፊት እኩል መተያየት፣ እኩል ሰው መሆን አቅቶናል። አሁን ሰው ስልጣን አጥቷል። ሰው ሰብአዊ ክብሩን አንሷል። ሰው ከሰው፣ ሰው ከሰው ተራ ወጥቶ ተባሯል። ሰው ቢመራመርም ምጡቅ አእምሮውን ማንም አይፈልገውም። በዚች ሀገር ላይ ሰው ተዋርዶ ብሔር ገኗል። ሰው ሆነህ ምንም ነህ። ጎሳና ብሔርን ከኢትዮጵያዊነትና ከሰው በላይ የምታነግስ ሀገር ሆናለች ኢትዮጵያ። በዚች ሀገር ላይ ያለ ብሔር መኖር ተከልክሏል። ይህ የጎሰኞች ዘመን ነው። ወይ ጎሳን ወይም ደግሞ ሳትፈራ ሰውነትህን ኑረው። መሀል ሰፋሪነት ውሳኔ ቢስነት ነው። ዝምታ በዚህ ወቅት ፍርሃት ነው። ዝም የሚያስብል ነገር በሌለበት ሁኔታ ዝምታ ፍርሃት ነው። ወደድንም ጠላንም ምንም ይበሉን ምን ያ ትውልድ በብዙ መልኩ ይቀድመናልና እንናፍቀዋለን። የድሮ ስርዓት ናፋቂ ይበሉኝ ይሉትን አያጡምና ዘንድሮን የተቀማ ትውልድ ማንን ይናፍቅ? ወትሮስ አሁን ከባዱ ሁኔታና ችግር ትናንትን መቀላወጥ የድሮን ስርዓትና ትውልድ ናፋቂነት አይደለም። ችግራችን ዛሬን ቀምተውን እስትንፋሳችንን ነጥቀውን በድሮ ናፍቆት እንዳንኖር ድሯችንንም በዛሬ እኩይ ሴራቸው መንጠቃቸው ነው። የድሮ ተናፋቂ አባቶቻችን ላይ የተንኮል ክስ ያቀርባሉ። አጽማቸው ተነስቶ የማይሞግታቸውን የትናንትን ሳይታክቱ ይወቅሳሉ። አርበኛ ወላጆቻችን ያስረከቡን ሀገር የእናንተ አይደለችም ተብለናል። ነገር ግን ካለ ትናንት ዛሬ መቆም አትችልም። ያለ ዛሬም ነገ የለችም። የህልው ጊዜያችን ንጉሥ በትናንት ተመስርቶ ለነገ ዓላማ የሆነው ዛሬ ነው። ኢትዮጵያ የአኩሪ ቅርስ ባለቤት ስንል የምንዘምርለት ያ ቅርስ ያ ትውልድ ያቆመው ነው። እኛ መጠበቅ ተስኖን እያዘረፍነውና እንዲፈርስ ስንፍና እያዋጣን ነው። ያ ትውልድ ለባህልና እምነቱ ያለው የጠበቃነት መንፈስ ከዚህ ትውልድ ዘር ያለው አይመስልም። ያ ትውልድ የሰጠን ነገ ከምናገኘው በላይ ነው። አሁን የቀረን ነገር በያ ትውልድ የተሰጠን መልካም ስሙ ብቻ ነው። በያ ትውልድ ያልተጠራንበት የሃይማኖት መዝገብም የለም። ኢትዮጵያዊ መልኩን ነብርም ዥንጉርጉርነቱን ሊለውጥ ከቶ ይቻለዋልን ተብሎ የተጻፈለት ለዚህኛው ኢትዮጵያዊ ትውልድ ይሆን? ኢትዮጵያዊ ማንነት ምን ያህል ቁርኝቱ ጥብቅ እንደነበር በቅዱሱ መጽሐፍ የተዘገበው ለዛሬው ጎሰኛና ማንነትና ባህልን ለሸቀጠው ትውልድ ይሆንን? ያ ትውልድ ተምሮ በራሱ ምቾት የቢሮ ተሽከርካሪ ወንበር ላይ ራዕዩ አያበቃም ነበር። ያ ትውልድ ትምህርት እኩል ለድሃው ልጅ ትምህርት ለሁሉም ሲል ሞት ሳይፈራ በአደባባይ ይገልጽ ነበር። ያ ትውልድ ያስተማረውን አራሽ ገበሬ የመሬት ባለቤት ያደረገ ነበር። ያ ትውልድ ፊውዳሊዝምና ኢምፔሪያሊዝምን ታግሎ ለመጣል እጁን ጨብጦ ጡንቻውን አፈርጥሞ ፊት ለፊት የተጋፈጠበት ፊታውራሪ ነበር።
ያ ትውልድ ለውጥ ፈላጊና ዓለም ከደረሰችበት ለመድረስ በሀገሩ የሰራ በሀገሩም የሞተ ትውልድ ነበር። አዎ፣ ያ ትውልድ የዘርፈ ብዙ ሀብታት ባለቤት ነበር። የሀገር ፍቅሩ የትየለሌ፣ የሰንደቅ ክብሩ እንደ አማልክት። ያ ትውልድ ሕይወቱን በመርህ የመራ ነበር። ያ ትውልድ ነፃነቱን በዳቦ ፍርፋሪ ሊሸጥ ቀርቶ የሸጠውን ባንዳ ሲል የሚጸየፍም ነበር። አሁን በዚያና በዚህ ትውልድ መካከል ያለው ዝምድና ሰው የመሆን ብቻ ሆኗል። ምናልባት ያ ትውልድ ታላቅ መሆኑን መዘርዘር የትላንትን ስርዓት ናፋቂ ያስብል ለዶላቾችም በር ይከፍት ይሆናል። እኔ ግን እላለሁ፣ ትላንት ትላንትን ዛሬ ላይ በተፈጠረ ሴራ እየከሰሰ አዲስ አበባ እንደ ከተማ ከመቆርቆሯ በፊት እንዲህ ሆኖ ነበር በሚል የሰፈር አሉባልታ የተመታ ትውልድ የድንቅ አባቶችን ታሪክ በተቃርኖ የዛሬ ፈጠራ ታሪክ ገልብጦ ከ100 ዓመታት በፊት ለሆነብን ሲል ሐውልት አቁሞ የሚያለቅስ ወቃሽ ትውልድ አባል ከመሆን እላለሁ ደጋግሜ ደግሜ ደጋግሜም የድሮ ስርዓት ናፋቂ መሆን ይሻለኛል። አዎ፣ ከዚህኛው ትውልድ የተሻለ ሲጠፋ የኋላውን መናፈቅ ሰዋዊ ባህሪው ነው። አዎ ነኝ የእምዬ ምኒልክ ዘመን ናፋቂ። ይህ ትውልድ ታባይ እንጂ ሰራተኛ አይደለም። አንዳች ፈጣሪ ሳይሆን በተፈጠረ ነገር ትምክህቱ ሰማይ የነካ ነው። አሁን የዚህ ትውልድ ከፍሎ የማይጨርሰው ዕዳ ጊዜ ነው። ይህ ትውልድ ረጋሚና ተች እንደሚሆን በእቅድ የተሰራበት ይመስላል። ትውልዱ ትናንትን ሲረግምና ሲወቅስ የመሸበት ባተሌ ነው። ምኒልክ በከፈቱትና ባቋቋሙለት ዘመናዊ ትምህርት ቤት እየተማረ ምኒልክን ወቃሽ ትውልድ ነው። ምኒልክ ባሰሩለት ባቡር ተሳፍሮ ስለ ምኒልካውያን ፋራነት ለማውራት አፉን የሚከፍት ትውልድ ነው። ከየዱሩ ጫካ ሰብስበው በአንድ መንግስት ስር እንደ ሀገርና ዜጋ እንድንኖር ላደረጉን፣ የትም እንዳውሬ ታደን ባሪያ ከመሆን ያተረፉንን አባት መሪ በዛሬ መነጽር ካልገመገምን ብሎ ዘራፍ የሚል ከንቱ ትውልድ። የኢትዮጵያ ብቻ ሳይሆን የአፍሪካ አባት የሆኑልን አንድ የአፍሪካ መንግስት ሊያቆሙ የባዘኑ፣ ልዩነትን ወደ ጎን ትተው አንድነትን የሰበኩ አባታችን ቀሀስ በዓለም ታሪክ ፊት አንቱታን ያተረፉ ታላላቆች ትንኝ አድርገን የምናሳንስ ውለታ ቢስ ከለባሾች ነን። የኢትዮጵያ ብቻ ሳይሆን የአፍሪካ አባት የሆኑልን አንድ የአፍሪካ መንግስት ሊያቆሙ የባዘኑ፣ ልዩነትን ወደ ጎን ትተው አንድነትን የሰበኩ አባታችን ቀሀስ በዓለም ታሪክ ፊት አንቱታን ያተረፉ ታላላቆች ትንኝ አድርገን የምናሳንስ ውለታ ቢስ ውለታ አልባ ከሳሾች ነን። በዛሬና በትናንት መካከል ያለውን የማንነት ልዩነት፣ በትናንትና በዛሬ ትውልድ መካከል ያለው ተቀባይነት ጉዳይ እጅግ የተለየ ነው። ከሀገር ስትወጡ ሁሉን ማወቅም ትችላላችሁ። አዎን፣ ጥያቄው እኛ ማነን ነው። ያ ትውልድ መስራት የሚችለውን በአቅሙ ሰርቶ አልፏል። አሁን ጊዜው የመንቃት ሊሆን ይገባል። ትናንት ምንም ይሁን ለዛሬ የኑሮ ልምድና አስተማሪ ከመሆን የዘለለ ጥቅም የለውም። አባቶቻችን የሚችሉትን ሰርተው አልፈዋል። የመስዋዕት ፍሬ የሆነችውን የስጦታውን ሁሉ ታላቅ ነፃነትን አጎናጽፈውናል። አሁን ተራው የኛ እንጂ የነሱ አይደለም። እኛ ምን ሰራን? ምን ነው ለተተኪ ልጆቻችን የምናወርሰው? ያለፉ አባቶቻችንን ስንረግምና ስንወቅስ 3 አስርት ዘመናት አለፍን። የውድቀታችንና የዚያ እንቅልፋችን ልቅ ማጣት ነፃ ሀገር ያስረከቡን አባቶቻችንን ስለምን ቅኝ አልተገዙም ስንል በቁጭት እስከ መንገብገብ ስንደርስ ያኔ ክሹፍ ትውልድነታችን ተሳቆብናል። አሁን ጊዜው የይቅርታ ነው። ባጠፋነው እና ራሳችን ባስነሳነው ማዕበል መርከቧ ተመታለች። መርከቧን ተረባርበን ለማዳን የመጨረሻው የጋራ ክንዳችን ሊጣመር ውድ ሳይሆን ግድ ሆኖብናል። ማዕበሉ ከባድ ነው። ይህ ማዕበል ያለ ነጋሪ ሊያስቀረን መርከቧን እያናወጣት ነው። የዚህ ማዕበል መነሻው ከሰሜን አቅጣጫ የተነሳ ህወሓት ኢህአዴግ በመባል የሚታወቀው ነፋስ ነው። የማዕበሉ ምንጭ ጭምር እርሱ ነው። ማዕበሉ ዘረኝነት፣ ጠባብነትና ሙሰኝነት ነው። ያከበሩና በዓለም መድረክ ፊት አንቱ ያስባሉን አባቶች ስንመርቅ ወይም ትንሽ ስህተታቸውን ግመል አድርገን በማግዘፍ ስንወቅስ የምንኖር ወቃሽና ረጋሚ የበለዓም አፍ አይደለንም፣ ልንሆንም አይገባም። ገዢዎች ዛሬን ሊቀሙ ነው ወደ ትናንት በጥላቻ ባቡር ጭነው የሚወስዱ። ባለራዕዩ መሪ የትውልዱን ራዕይ በጥላቻና ጎሰኝነት ደምስሶ ራዕይ አልባ ካደረገ በኋላ በእኔ ራዕይ ገስግሱ ሲል በድንገት አለፈ። አሁንም ግን የራሳቸውን ራዕይ የወረወሩ ራዕዩን እንደ ሶፍትዌር በጫነባቸው አምላኪዎቹ ራዕዩ ይደሰኮራል። አሁን ግን ያ በሞተ ባለ ራዕይ የሚመራ ትውልድ መሆናችን ማብቃት አለበት። ወደ አባቶቻችን ክብር እንመለስ። ራሳችንን ሆነን እንደ ራሳችን እንሙት። ነፃነቱን የተነፈገ ትውልድ ከእንስሳ ቁጥር ነው። ሰውነት በመብላትና መጠጣት፣ በመልበስና መጫማት እርከን ተገድቦ ከኖረ ተዘቅዝቋል፣ ተዋርዷል፣ እንስሳም ሆኗል። አሁን ጥያቄው ካድሬ የሚመራው ትውልድ ሳይሆን የራሱ ራዕይ ያለው፣ የሚደርስበትን የሚያውቅ ትውልድ አካል የመሆን ጉዳይ ነው። አሁን ጊዜው የመዳን ነው። ከተተበተብንበት የካድሬ ዲስኩር ስብከትና የፕሮፓጋንዳ ዘረኝነትና ጠባብነት እስር ወጥተን የህዝቡንና የራሳችንን ስሜት ማዳመጥ ያለብን ዛሬው ነው። የዕለት ከዕለት ችግራችንን በካድሬው ጋዜጠኛ ልማታዊ ዜና ሸፍነና አጣፍጠን የምንደሰትበት ጊዜ ማብቃት አለበት። ዕለት ዕለት ሰፈሩን የወረረውን ቤተ መጻሕፍት መጎብኘት ይናፍቅህ። ካድሬው መንደሩን እንዲወር የሚፈልገው የጫት ሱቅና ሺሻ ቤት ነው። ምክንያቱም አንባቢ ትውልድ ለካድሬው አላዋቂነት መስታወት ሆኖ ያስቸግራል። ካድሬና አምባገነን መንግስታት አንባቢ ትውልድን ይፈራሉ። እንደሻቸው የሚያደርጉት ምስጉን ባላገር መረጃ እስከ ቤቱ እንዳይደርስ ያፈኑት መረጃ እንዳይደርሰው ተፈልጎ ነው። ስልጣኔና መረጃ ለአምባገነኖች የእግር እሳት ነው። እንደ ምሳሌ ፌስቡክ ችግር የሆነው ለአምባገነኖቹ ነውና። ካድሬ የመንግስት ዓላማ አስፈጻሚ ቅጥረኛ ነው። ካድሬው ራዕይ የለውም። ራዕዩ የመንፈስ ነው። ከሞተው ባለ ራዕዩ የሚነሳ መንፈስ። ራዕይ በሌለው ካድሬ በእውቀትና አመለካከት ሳይሆን በዘርና በጎሳ ነው የምትመዘነው። ካድሬ መመዘን የማይችል ነገር ግን መዛኝ ነው። ካድሬ መመዘን የማይችል ነገር ግን መዛኝ እሱ ነው። በካድሬ ታላቁ ንጉሠ ነገሥት ዳግማዊ ምኒልክን እንዳስመዘንን ያለ የቀን ጎደሎ የለም። ካድሬ በጌቶቹ እንደ ፈረስ የተገራ እንጂ ባለ እውቀት አይደለም። ነገር ግን ስለ ሁሉም ነገር ፍረጃ ያደርጋል። ከፈለገ ታሪክን ይገመግማል። ነገር ግን ከታሪክ እውቀት የጸዳ ነው። ካድሬ ዓላማው በየትኛውም መንገድ ቢሆን ጌቶች ባሰለጠኑትና በገሩት ወይም እንደ ሶፍትዌር የጫኑበትን መጫወት ብቻ ነው። ካድሬን ማጣቀሻ አድርጎ ታሪካዊ ዘገባን እንደ መስራትስ ምን የጉድ ቀን ይኖራል? ካድራዊ እውቀትና ፖለቲካዊ ሆዳደርነት ነው 100 ዓመት ወደ ኋላ ተጉዞ ከሳሽ የሚያደርገው። ካድሬ የዛሬ ምትክንና ገዳይነቱን እንድትረሳለት ለማደንዘዝ ኋላህን በፈጠራ አስማት እያሴረ ያስረግምሃል፣ ያስወቅስሃል። ካድሬ ተናግሮ የማይጠግብ ግን የሚነፋው ሌላ አካል ያለው ጡሩምባ ማለት ነው። ካድሬ የዩኒቨርሲቲ መምህራንን ለማሰልጠን መድረክ ሲይዝ shame ወይም ይሉንታ የለውም። ትናንትን በመውቀስ የተጠመደ ትውልድ ዛሬን ተቀምቷል። ትውልዱ ከትናንት ጫፉን አስሮ በዛሬ ስራ ተጠምዶ ለነገ ስኬት መትጋት እንጂ በትናንት ታሪክ ታስሮ ዛሬን በመውቀስ ተጠምዶ ነገን መድረሻና የስኬት ወደቡን ማጣት የለበትም። ከሶስቱም አንዱን ለካድሬ አሳልፎ መስጠት በሕይወትህ መሰረታዊ ነገሮች ዋናውን ማጣት ማለት ነው። የህልውናን ውድ ጌጥ ጊዜን ተሻምቶ ብልጡ ካድሬ ዛሬን ለመንጠቅ ድሮን የሚያስረግምህ የበለዓም ልጅ ነው። ይህ ማለት ግን ትናንት የቅዱሳን ብቻ ነበር ለማለት አልነበረም። ከትናንት መልካሙን ወስደህ መጥፎውንም ተምረንበት ከማለፍ ያለፈ መልካሙን አጣፍጦ መጥፎውን አጋኖና ፈጠራ ጨምሮ በሐውልት ታጅቦ የ100 ዓመታት ታሪክን ትኩስ ትኩስ ደም እንደሚከረፋ አድርገን በወጣቱ አእምሮ ላይ ተጽዕኖ መፍጠር የዚህ ከዚህ ጉዳዩን ከማራገብ ጀርባ አንዳች ተልዕኮ ያለው አካል እንደነበር እሙን ነው። የህወሓት የበላይነት እስከ መጨረሻው እንዲቀጥል የግድ አማራና ኦሮሞ ተቃርነው መገኘት አለባቸው። የበላይነታቸው መነሻ የአማራና ኦሮሞ ቁርሾ ነበር። ትናንትን እንተው ስንል ትናንት የተፈጸመው ሁሉ ትክክል ነው ወይም ጥፋት ነው አይደለም። ትናንት ሁልጊዜም መታየት ያለበት ከዛሬው ፋይዳው አንጻር ስለሆነ ብቻ ነው። በዛሬው ፋይዳ የሌለው ትናንት ሙት ነው። ዛሬ ደግሞ ለነገ ቤዛ እና ትልም ማስቀመጥ አለባት። ነገር ግን እኛ ኢትዮጵያውያን ለዛሬ ፋይዳ በሌለው ትናንታችን አልጋ ላይ ተኝተናል። ዛሬን በትናንት እያበላሸን ነጋችንን ድንግዝግዝ፣ ተስፋችንንም የማይጨበጥ ጉም እንዲሆን አድርገነዋል። ወቃሹ ትውልድ የነበረውን የማልወድ፣ ያለውንም ያልተቀበልኩ፣ የገባኝንም ያልተረዳሁ፣ ያልገባኝንም ያላወቅኩ፣ የሐሳቤን ውል ጫፍ ከአውሎ ንፋስ ላይ እያሰርኩ፣ ዛሬን ያላጠበቅኩ ትላንትንም ያላገዝኩ ብቻ ትውልድ ነኝ። ዘር የመዘዝኩ የሌለኝ፣ የእናት አባት ፍቅር ስበት ወገን በእልልታ ያልጠራኝ፣ አዎ ትውልድ ነኝ። ተቺ ረጋሚ ወቃሽ፣ ድሮን በዛሬው እያጣፋው ተጠያቂነትን የምሸሽ፣ አዎ ትውልድ ነኝ። ውል የሌለኝ ከትላንት፣ ዛሬን የጠላሁ ምንዱባን የተኳረፍኩኝ ከአርነት። አዎ ወቃሽ ትውልድ። የነበረውን የማልወድ፣ ያለውንም ያልተቀበልኩ፣ የገባኝንም ያልተረዳሁ፣ ያልገባኝንም ያላወቅኩ፣ የሐሳቤን ውል ጫፍ ከአውሎ ንፋስ ላይ ያሰርኩ፣ ዛሬን ያላጠበቅሁ ትላንትንም ያላዘንኩ ብቻ ትውልድ ነኝ። ዘር እመዘዝኩ የሌለኝ፣ የእናት አባት ፍቅር ስበት ወገን በእልልታ ያልጠራኝ፣ አዎ ትውልድ ነኝ። ተች ረጋሚ ወቃሽ፣ ድሮን በዛሬ እያጣፋው ተጠያቂነትን የምሸሽ፣ አዎ ትውልድ ነኝ። ውል የሌለኝ ከትላንት፣ ዛሬን የጠላሁ ምንዱባን የተኳረፍኩኝ ከአርነት።